ከሰሞኑ የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ መደበኛ ስብሰባውን በሶማሌ ክልል ጅግጅጋ ከተማ አካሂዷል። በስብሰባውም የ2014 ዓ.ም የፓርቲውንናም የመንግስት የስራ አፈጻጸምን ገምግሟል። የ2015 ዓ.ም አቅጣጫዎችንም አስቀምጧል። በሀገሪቱ ውስጥ ያለውን የበርካታ ውስብስብ ችግሮች ምንጭ በሆነው በፖለቲካው መስክ ያልተለመደም ህዝቡን ያስደሰቱ ወንድማማችነትን የሚያጎለብትናም በህዝብ ዘንድ ተስፋ የሚያሳድሩ ውሳኔዎችን በማሳለፍ ስራውን መጀመሩን እንዲሁም ውጤታማ የፖለቲካ ስራዎችን ሲሰራም መቆየቱን ነው ከኢቲቪ ጋር ቆይታ ያደረጉም የፓርቲው የስራ አስፈጻሚ ኮሚቴ አባላት ያነሱት።
በሀገራችን የፖለቲካ ባህላችን መዳበር አለበት፣ መሻሻል አለበት። ሁል ጊዜ ከውጪ የምንኮር ሳይሆን የሀገራችንን ትልልቅ እሴቶችና ሀገር በቀል እውቀቶችን ይዘን የፖለቲካ ባህላችንን መቀየር እንችላለን። ሰዶ ከማሳደድ ውስጥ እየወጣን እያለማመድን ዲሞክራሲውም በአግባቡ ደረጃውን ይዞ መመራት መቻል አለበት። እስከዛ ድረስ ውጣ ውረዶች አሉት። እነኛን ህመሞችና እነኛን ትንሽ ከመንገድ የወጡ ሂደቶችን ከቻልን መሸጋገራችን አይቀሬ ነው ብለን ያስቀመጥነው ግብም እየተሳካ ነው ያለ። አሁን መጀመሪያ አካባቢ ሁሉ ነገር የተሳከረ ነበር የሚመስለው። እንደዚህ ሆነን እንደው ምንጠፋፋ የሚመስላቸው ብዙዎች ነበሩ። ልምምዱ የለንም። ወደ ኋላ መለስ ብለን ስናይ በነጻነት በሀገራችን ያሰብነውን ነገር በትክክል ለህዝብ ማድረስ፣ በነጻነት መጻፍ፣ በነጻነት መናገር ማለት እንደፈለገው መሆንና ሌሎችን ማንቋሸሽ፣ እሴቶቻችንን ማጣጣል፣ ህዝቦችን ማጋጨት እንዳልሆነ እየገባን እያደር ያኛው እየቀነሰ ጤነኛው ደግሞ እየጎለበተ የመጣበትን ሁኔታ ማየት ይቻላል። ኢትዮጵያ ላይ በተለያየ መንገድ ያልደረሰ ውርጅብኝ የለም። በዚህ በለውጥ ሂደት ውስጥ በእንደዚህ አይነት ህመሞች ለማለፍ ቆርጠን ካልገባን ግን ለውጥ ልናመጣ አንችልም። ስለዚህ የፖለቲካው ጤንነት ከጊዜ ወደ ጊዜ እየተሻሻለ፣ ወንድማማችነት እህትማማችነት እየጎለበተ በትልልቅ ፕሮግራሞች ላይ እውነት መሆኑን ህዝባችን እነኚህን የፖለቲካ አካሄድ ጥፋቶችና እርስ በርስ የማጋጨት የማባላት በተለያየ መንገድ የሚሄዱትን የጽንፍ አስተሳሰቦች በየትኛውም ጫፍ ቢመጡበት ውድቅ እያረጋቸው በመሰረታዊነት አብሮነቱን እያጠናከረ እንደመጣ የብልጽግና የፖለቲካ ሀሳቢዎች በህዝባችን ዘንድ ተቀባይነት እንዳገኙ የሚያሳዩ ብዙ ነገሮችን ማንሳት ይቻላል።
አንዱና ዋነኛው የብልጽግና ፓርቲ ልዩ አድርገን ይዘን የቀረብነው ህብረ ብሔራዊነትን፣ ከዚህ ቀደም የነበረው ታስታውሳላችሁ፣ ትልቁ ችግር ውስን ክልሎችና ውስን ህዝብ ሌላውን ሰፊውን ህዝብ የሚመራበት ነበር። ይህንን ታሪክ በመቀየር በተለይ አጋር ተብሎ በዋናነት በልማቱም በፖለቲካ ተሳትፎ እኛ እናቅላለን ተብሎ የተገፋው አካል ሁሉም ኢትዮጵያዊ የሚገፋ የለም፣ የሚንጠለጠል የሚጣል የለም። ሁሉንም እኩል በመያዝና በችሎታው በአቅሙ በፖለቲካ ተሳትፎ ይሁን በማድረግ ረገድ መሄድ ይገባናል የሚል የፖለቲካ ሪፎርም በማድረግ በተለይ በብልጽግና ፓርቲ አንደኛ ታሪካዊ ጉባኤያችን የአመራር ስርዓታችን ስንመለከት በስራ አስፈጻሚ ደረጃ ከሁሉም ክልሎች ከሁሉም አካባቢዎች የተወከሉበት፣ የማዕከላዊ ኮሚቴያችን በዛው ልክ የተወከለበት፣ ህብረ ብሔራዊነትን በተግባር ማሳየት ምን ማለት ነው የሚለውን ነገር በግላጭ ወደ ከጉባኤ ማግስት አንድ በአንድ ተለቅሞ ስራ ውስጥ በመግባታችን የፖለቲካ ስርዓት ውስጥ ደግሞ አመራሩ እውቀት ኖሮት ተሳታፊ ሆኖ ወሳኝ ሆኖ ፈጻሚ ሆኖ የበይ ተመልካች ሳይሆን ባለቤት ሆኖ የሀገራችን ችግር በጋራ ተረባርበን መቅረፍ እንችላለን ብለን ትልቅ ያልተነኩ አቅሞች አሉ። ይህን አቅም ደግሞ በሙሉ ኃይላችን ተረባርበን ማሳካት የሚያስችል ርብርብ ለማድረግ በሚያስችል አግባብ መንቀሳቀስ መጀመራችን politically ያገኘነው ጥቅም ነው።
የውስጣችንን የስጋት አውድ በመገምገም ወሳኙ ጉዳይ ቀጣይነት ያለው የስርዓት ግንባታ ኢትዮጵያ መሰረታዊ ስብራቷ ነው። ይህንን በተመለከተ ብልጽግና ያዋለደውን አዲስ ስርዓት በተመለከተ ለዘላቂ ህብረ ብሔራዊት ኢትዮጵያ ግንባታ እንዴት መቀጠል አለበት የሚለውን በዝርዝር ገምግሟል። ከዚህ አንጻር የስርዓት ስብራቱ በቀጣይ እንዳያጋጥም ስርዓተ መንግስቱ በራሱን ችሎ በተሟላ መንገድ መቀጠል የሚችልበት ሁኔታ እንዴት ይደረግ የሚለውን ለንግግር ክፍት የሆነ፣ ማንም ከልካይ ማንም ፈቃጅ የሌለበት፣ ኢትዮጵያኖች ስለ ኢትዮጵያ መክረው ችግሮችን መፍታት የሚችሉበትና አገረ መንግስቱ ጽኑ ሆኖ እንዲቀጥል የሚያስችል ለንግግር ብርቱ የሆነ እርምጃዎችን ወስዷል። እስካሁን የመጣንባቸው እርምጃዎች ንግግሩን ሊያስጀምሩ፣ ውይይቱን ሊያስጀምሩ የሚያስችሉ ቅድመ ሁኔታዎች ናቸው። እነዚህ ቅድመ ሁኔታዎች የበለጠ አሁንም በሰከነ መንገድ ኢትዮጵያን የራሳችንን ችግር ከመፍታት አልፈን ለሰው ልጆች እኩልነት የታገልን ጥንተ ታሪክ ያለን ህዝቦች ነን። ይሄ ጥንተ ታሪክ እንዲሁ የተሰራ ሳይሆን በጥበብ፣ በብልሃት፣ በአርቆ አሳቢነት የተከናወነ ነው። ስለዚህ አሁን ያለው የብልጽግና ስራ አስፈጻሚ ኮሚቴ ስብስቡ በዚህ ጉዳይ ላይ በሰከነ መንገድ የኢትዮጵያን ሀገረ መንግስት ማስቀጠል የሚያስችል ንግግር ያስፈልጋል ከማለት ባሻገር ተጨባጭ ለውጥ ማምጣት አለበት ብሎ ያምናል። ይህን እምነቱንም ለማከናወን የሚያስችል ጠንካራ እርምጃዎችን እየወሰደ ነው ያለው።
ይሁንና በሀገር ውስጥ የተካሄደው መሰረታዊ ሪፎርም በሀገር ውስጥ ዲሞክራሲን እንዲሁም ሁለንተናዊ እድገትን ለማረጋገጥ የያዘው አጀንዳም በቀላሉ የሚተገበር አልሆነም። በርካታ ተግዳሮቶች ገጥመውታል። ከአሸባሪው ህወሓት ከተፈተነው ተደጋጋሚ ጦርነት እስከ ዓለም አቀፉ ጫናዎችን በመሸከም በዚህ ሁሉ ሂደት ውስጥ ያጋጠሙ ፈተናዎችን ማለፍ የፓርቲው ትልቅ የቤት ስራ ነበር። እነዚህ ጫናዎች ይደራረቡ እንጂ ተግዳሮቶቹም እንደ ሀገር የችግሮች ሁሉ መሰረቱም ድህነትና የኢኮኖሚ ጥገኝነት እንደሆነ ነው የፓርቲው ስራ አስፈጻሚ ኮሚቴ አባላት የሚናገሩት።
እንደ ሀገር በተለይ ከለውጥ ማግስት ጀምሮ የተለያዩ ፈተናዎችን አስተናግደናል። ከዚህ ውስጥ ደግሞ ተደጋጋሚ በጁንታ በኩል የሚፈጸሙብን ጥቃቶች እንዳሉ ሆነው ግን በዋናነት እንደ ሀገር በደም ኢትዮጵያን ነጻነት የማስከበር ባህል ልምዶ አለ። በደም ያስከበር ነው። ከውስጥም ከውጭ ወራሪ ኃይል በደም ያስከበር ነው ነጻነት፣ በደም ያስከበር ነው ክብር። አሁን ደግሞ ባላብ ማለት በኢኮኖሚ እንዴት በተሻለ ሁኔታ በተጠናከረ ሁኔታ በማስቀጠል በማስክ እና አሁን ታርጌታችን በምግብ ራስን የመቻል፣ ከልመና ሀገርን የማዳን፣ ምክንያቱም ድሃ ሆኖ ነጻነት የለም። ድሃ ሆኖ ነጻነት የለም። ምክንያቱም ድህነት አንገትን ደፋ ከማድረግ ውጭ አንገትን ማስከበር ቀና ማድረግ አይችልም። እና በዋናነት ይህንን ደግሞ ታሪካዊ ጠላቶቻችን ይህንን በሚገባ ያውቁታል። ድሃ ሀገርን በዋናነት በረሃብ እንዲሰቃይ በማድረግ በማቅጣት፣ እንደዚሁም ደግሞ የፖሊሲዎቻቸው በአንተ ላይ ተግባራዊ ማድረግ ካልቻሉ ደግሞ በብጥብጥ ሀገራት በብጥብጥ እንዲተራመሱ የማድረግ ይሄ ግልጽ ስትራቴጂዎቻቸው ነው። ከድህነት፣ ከብጥብጥ፣ በእጅ አዙር ቅኝ ግዛት ውስጥ ከመግባት ነፃ የሆነች ሀገር ከመፍጠር አንጻር ትልቁ ስራችን ኢኮኖሚ ላይ ነው።
በአጠቃላይ በሀገራችን የነበረው ጦርነት በአንድ በኩል፣ በሌላ በኩል ደግሞ ልማትን በማስቀጠል እንዴት ውጤታማ ስራ እንደሰራን ለማየት ሞክሯል። በዚህም መንገድ የሀገራችን ቁልፍ ትልቁ ነገር ሀገር የምትጸራው የምትቀጥለው በደም ነው። ይሄን የደም ዋጋ ግን በላብ ጨምረን ምርታማነትና ልማትን አጠናክረን ሀገርን አንድነት፣ የሀገርን ክብር፣ የሀገርን ብልጽግና ማረጋገጥ አለብን የሚል መነሻ ያለው ነው።
ኢትዮጵያ ትላንት አባቶቻችን በደም ያጸኗት ነጻነቷን ያስጠበቁላት ሀገር ናት። ነጻነቷን አስጠብቀው ለእኛ ሲያስረክቡ ብዙ የህይወት ዋጋ ከፍለዋል። ነገር ግን ደግሞ በታሪኳ ውስጥ ከድህነት ማላቀቅ የሚያስችል ዋጋ መክፈል ላይ ትልቅ ክፍተት እንደነበረብን ማየት ተገቢ ነው የሚሆነው። ያ ባለመሆኑ ምክንያት የደም ዋጋ የከፈሉላትን ያክል የላብ ዋጋ በተገቢው ሁኔታ ቢከፍሉላትና በዛ ልክ ዋጋ ከፍለው እሱም ሌላ ጦርነት ነው ብለው ቢሰሩ በብዙ መንገድ የተለያዩ ታሪካዊ ጠላቶቻችን፣ የውጭ ኃይላት ኢትዮጵያ ላይ በየጊዜው የጦርነት የኢኮኖሚ ጦርነት እየከፈቱ ኢትዮጵያን እጅ ጠምዝዘው በሌላ በኩል ነጻነቷን የመዳፈር፣ ሉዓላዊነቷን የመዳፈር፣ የፖሊሲ ነጻነቷን የመክፈፍ ሂደትን አይሄዱም ነበረ። ይሄንን ክፍተት ትላንትና ከነበረው ጀግንነትም ተምረን ከነበረውም ድክመት ደግሞ ተምረን የዛሬው ትውልድ ዛሬ ሀገርን ለመምራት ኃላፊነት የወሰድን አመራሮች ይህን መለወጥ አለብን የሚል እልህ ውስጥ ገብተን ነው ስንሰራ የነበረው። የቀድሞውም ከዚህ በፊት ያደረግነው የስራ አስፈጻሚ አቅጣጫ ይሄ ነበርና ዛሬ የኢትዮጵያ ልጆች የህይወት ዋጋ እየከፈሉ ነው። የኢትዮጵያን ነጻነት ለማስጠበቅ በተፈጥሮ ሀብቷ በአግባቡ ተጠቅማ ከድህነት መውጣት እንድትችል፣ የፖሊሲ ነጻነቷን ለማስጠበቅ በዓለም መድረክ ላይ የዲያስፖራውን ማህበረሰብ ሳይቀር በተለየ መንገድ ዋጋ የተከፈለላት ነው ያለ። ይሄ አንድ ወቅት ላይ አንድ ምዕራፍ ላይ አሸንፈናል። በደም የህይወት ዋጋ በመክፈል ነጻነታችንን አስጠብቀናል። ጣልቃ ገብነትን ተከላክለናል። በሀገር ውስጥ ያሉትን ተላላኪዎች በሚገባ መክተናል ብለን ረክተን የምንቆምበት ጉዳይ መሆን የለበትም። እሱ አንድ ትልቅ ድል ነው። እሱም ማስቀጠል አለብን። ሰላማችን ዘላቂ እንዲሆን ማድረግ አለብን። በኢኮኖሚው በኩል ደግሞ በተገቢው የህይወት ዋጋ አይጠይቅም። የላብ ዋጋ ይጠይቃል። መድከምን ይጠይቃል። መጣርን እንቅልፍን መቀነስ ይጠይቃል። ሌት ተቀን መስራት፣ ህብረተሰቡን በዛ ደረጃ ማነቃቃትና መምራትን ይጠይቃል። ከሌብነት እጅ መሰብሰብን ይጠይቃል። በዛ ልክ ይሄም ሌላ የጦርነት አውድ ነው። መዋጋት አለብን። ኢትዮጵያ በኢኮኖሚ transform መሆን መቻል አለባት። በምግብ ራሳችንን መቻል አለብን። ስንዴ ማስገባት የለብንም። Import የምናደርጋቸው ወደ ሀገር ውስጥ የምናስገባቸውን እቃዎች መቀነስ አለብን። መተካት መቻል አለብን። ከመተካት አልፈን ደግሞ መላክ ይኖርብናል። እነኝን ግቦች ነው ያስቀመጥነው እንጂ የተወሰነ ነገር ቁጥር ጠቅሰን እሷን ሰርተን የምንረካበት እንዳልሆነ ይሄ ትልቅ ራዕይ እስከሚሳካ ድረስ ሌት ተቀን 24 ሰዓት ሰባቱንም ቀን መስራት የሚጠይቅ በመሆኑ በዛ ልክ ነው እየተሰራ ያለው።
ምክንያቱም ኢኮኖሚ በምናይበት ሰዓት ኢኮኖሚ እንዲሁ አይገነባም። ጠንካራ የስራ ባህል መፈጠር አለበት። ጠንካራ የስራ ባህል ማለት ላብ ነው። ጠንካራ የስራ ባህል ማለት ላብ ነው። ከ military ምሽግ እስከ ኢኮኖሚ የሚተሳሰር ነው። ምክንያቱም ብዙ ጊዜ አሁን ነጻነት በደም ነው የሚባለው፣ ግን በደም ብቻም አይደለም። ደምን በነጻ ከደም በፊት ላብ ማውጣት አለበት። በ military ላብ ደምን ያድናል ይላሉ military ምሁራን። በስልጠናው ማለት በሰለጠንከው ልክ ደምን ታድናለህ። ጦር ግንባር ላይ ምሽግ ላይ ማለት ኢኮኖሚ ላይ ደግሞ ከዛ በላይ ሊሆን ነው እንግዲህ የሀገርን በዓለም አቀፍ መድረክ የማስከበር በተለያዩ ሀገሮች ላይ አሜሪካ ራሱ ያስከበረችው በኢኮኖሚ ነጻነቷን ራሻ በአሁኑ ሰዓት ራሷ ማለት አሁን ስንት ማዕቀቦች ሺዎቹም ማዕቀቦችን ተቋቁማ እየሄደች ያለችው ትናንት በላብ በሰራችው ስራ ነው። አሁን ዓለምን ማለት ሺዎች ማዕቀቦች ራሻ ላይ እየተጣሉ የአውሮፓውያን ምዕራባውያን እየጣሉ ማለት ነው። እንደገና ደግሞ የራሻን ስንዴ እየተማዘነ ተመልሶ ማለት በዚህ በኩል ማዕቀብ እየጣሉ በዚህ በኩል ደግሞ ስንዴ ለጦርነት መሳሪያ መጠቀም የለበትም ራሻ እያሉ ያሉት ነው። በሰላም ጊዜ የገነባው አቅም ምን ያህል ለክፉ ቀን ምን ያህል ሀገርን ማስቀጠል እንደሚችል ማሳያ ነው ያለው።
በኢኮኖሚው መስክ አዲስ ኢትዮጵያን አዲስ ስም የመስጠት ስራ ተጀምሯል። ይሄ ተጠናክሮ መቀጠል አለበት ነው። ኢትዮጵያን በላባችን የማጽናት፣ በላባችን ኢትዮጵያ የበለጸገች እንድትሆን፣ በላባችን ኢትዮጵያ ራሷን የቻለች እንድትሆን፣ በላባችን ኢትዮጵያ ችግሮቿን የምትፈታ እንድትሆን የማድረግ ስራ መስራት አለበት የሚል አቅጣጫ ተቀምጧል ማለት ነው። ይሄ ሲባል እንግዲህ በደም መስዋዕትነት ኢትዮጵያ ነጻነቷን ጠብቃ በብዙ ወጣ ወረዶች ውስጥ አባቶቿ አቆይተዋታል፣ አባቶቻችን አቆይተዋታል። ነገር ግን ይሄ ትርጉም ሊኖረው የሚችለው ወደ ህይወት ሲቀየር ነው። ህይወት ባለመቀየሩ ኢትዮጵያ የድህነት የኋላ ቀርነት ተምሳሌት እንድትሆን ተደርጓል። ያ የደም መስዋዕትነት የሚፈለገውን ዋጋ አላወጣም።
ያ የደም መስዋዕትነት የሚፈለገው ዋጋ ለማውጣት ላባችንን አእምሯችንን ተጠቅመን ፈጣን ስራዎች መስራት አለብን ነው። ለዚህ ደግሞ ባለፉት ዓመታት የብልጽግና አቅጣጫዎች አሳክተዋል። ኢትዮጵያ ከስንዴ ቢራ ስንዴ አስገቢነት ወደ exporter ነት፣ ከኢትዮጵያ ከቢሊዮን ዶላር ስንዴ አስገቢነት ወደ ስንዴ exporter ነት አዲስ ስም፣ ሌሎች ምርቶች ላይ በጥራት፣ በብዛት፣ በፍጥነት ታሪክ እየቀየርን ያለ ነው ማለት ነው። ስለዚህ እዚህ ላይ ማተኮር አለብን። እዚህ ላይ አተኩረን ከሄድን የኢትዮጵያን ብልጽግና ማረጋገጥ እንችላለን። የኢትዮጵያን ብልጽግና ካረጋገጥን ኢትዮጵያ ውስጥ ያሉትን የተለያዩ ችግሮችን፣ የጸጥታ ችግር፣ የፖለቲካ ችግሮችን በፍጥነት ልንሻገር እንችላለን የሚለው፣ ከዚህ በተጓዳኝ በትምህርት ወዘተ ሌሎችም በማዕድን ወዘተ ስራዎች ላይ፣ በቱሪዝም ስራዎች ላይ በደንብ ትኩረት አድርገን መስራት እንዳለብን አቅጣጫ ተቀምጧል።
ይህንን ነባራዊ ሁኔታ ለመቀልበስ በብልጽግና ፓርቲ የሚመራው የኢትዮጵያ መንግስት አዲስ የተባሉ ተስፋ የሚያሳዩ ኢኮኖሚውን የሚዘውሩም መሰረታዊ እሳቤዎችንና መላዎችን በማበጀት ማሻሻያዎች በማድረግ ስራውን ቀጥሏል ሲሉ የኮሚቴ አባላቱ ይናገራሉ።
ግብርና ላይ እንደሚታወቀው ከዚህ ከለውጡ በኋላ ከፍተኛ ትኩረት ተደርጎ እየተሰራበት ነው የሚገኘው። በተለይ ደግሞ በአዲሱ በክቡር ጠቅላይ ሚኒስትራችን የተጀመረው የስንዴ initiative በሁሉም አካባቢዎች ስራ ተደርጎ በጣም ከፍተኛ ትኩረት ተደርጎ እየተሰራበት ነው ያለው። በዚህ አኳያ በሶማሌ ክልል፣ በኦሮሚያ ብሔራዊ ክልላዊ መንግስት እየተሰሩ ያሉ ስራዎች በጣም ትልቅ ተሞክሮዎች ሊወሰዱ ይችላሉ። በዚህ ዘርፍ ላይ በግብርና በአጠቃላይ ሲታይ በጥንካሬ ትልቅ ስራዎች ተሰርተዋል ማለት ነው። አዳዲስ initiative ኦችም ተጨምሮ በአገር አቀፍ ደረጃ ወይም በየአካባቢው ያሉትን potential ኦች ግንዛቤ ውስጥ ያስገባ ከፍተኛ የሆነ ርብርብ ተደርጎ ስንዴም ከ domestic ወይ ደግሞ ለአገራችን ብቻ ሳይሆን ለውጭ ገበያም ጭምር ለማቅረብ ከፍተኛ እንቅስቃሴ እየተደረገ ነው ያለው። ይሄ በመልካም ጎኑ እየተሰራ ነው። በዚህ በተመሳሳይ መልኩ ያልተሰራባቸው አካባቢዎችም እነዚህ ተሞክሮዎችም እንደ ቤኒሻንጉል ሌሎችም አካባቢዎች ወስደው በሚቀጥሉት ጊዜያት ደግሞ በስንዴ ላይ ከፍተኛ focus እንዲያደርጉ፣ ከስንዴ ቀጥሎ የበቆሎ፣ የተለያዩ የቅባት እህሎችም፣ የአኩሪ አተር፣ የተለያዩ የቅባት እህሎችን የግብርና ስራዎችን የሚደጉም ለአገር ገበያም በተጨማሪ ለውጭም ኤክስፖርት የሚደረግበትም አግባቦች በከፍተኛ ደረጃ እየተሰራ ነው ያለው።
በተለይ አሁን ስንዴ ላይ የተጀመሩ ሀገራዊ ፕሮጀክቶች አሉ። ከኦሮሚያ ክልል ጀምሮ አሁን በሁሉም ክልሎች ላይ፣ ኦሮሚያም፣ በአማራም፣ በደቡብም፣ በሶማሌም ሁሉም ክልሎች በሚያስብል መልኩ አፋርን ጨምሮ የተሰራ ያለበት ሁኔታ ነው ያለው። እና አሁን target ኣችን በምግብ ራስን መቻል፣ ከልመና ሀገርን የማዳን፣ ምክንያቱም ድሃ ሆኖ ነጻነት የለም። ድሃ ሆኖ ነጻነት የለም። ምክንያቱም ድህነት አንገትን ደፋ ከማድረግ ውጭ አንገትን ማስቀበር ቀና ማድረግ አይችልም።
ልማቱን ለማፋጠን ከተሰሩ ስራዎች አንዱ መሰረታዊ ለውጥ ያመጣው የመስኖ ስራ ነው ብሎ መጥቀስ ይቻላል። በ2014 40 ሺህ ሄክታር የስንዴ ተሸፍኗል። ይሄ ለመጀመሪያ ጊዜ ነው በአማራ ክልል ታሪክ። ከዚህ የተገኘው ስንዴ የክልሉን ፍላጎት ለማርካት፣ በክልሉ ውስጥ ያሉ ኢንዱስትሪዎችን ግብዓት ለማድረግ ከፍተኛ አስተዋጽኦ አድርጓል። በክረምት አፈጻጸማችን ደግሞ ስንዴ ከ400 ሺህ ሄክታር ሽፋን ወደ 825 ሺህ ሽፋን ለመጀመሪያ ጊዜ አድጓል። ይሄ አማራ ክልል በስንዴ ምርት ላይ ከፍተኛ ለውጥ ያመጣበት እና የተመዘገበበት የመኸር ዘመን ነው። ከዚህ አንጻር ተይዞ በግብርናው ላይ እየታየ የመጣው ምርታማነት፣ በተለይ በበጋ የመስኖ ስራ እየታየ የመጣው ለውጥ፣ በመካናይዜሽን ላይ እየታየ የመጣው ለውጥ እጅግ በጣም አበረታች መሆኑን ገምግሟል። በዚህ ብቻ አይደለም። በተወሰነ ደረጃ ሰፋ ብሎ የሚታየው የሰሊጥ ምርት ነበር። በዚህ ዓመት ለመጀመሪያ ጊዜ 250 ሺህ ሄክታር የሚሆን አኩሪ አተር ተሸፍኗል። በዚህም ከፍተኛ ምርት ይገኛል ተብሎ ይጠበቃል። ይህም በአማራ ክልል ለመጀመሪያ ጊዜ ነው የሚደረገው። ስለዚህ አማራ ክልል ጎን ለጎን በግብርናው ላይ ምርታማነትን በማምጣት በዘለቄታ ያለውን የልማት ችግር ይቀርፋል ብሎ እየሄደበትና ልማቱን እያስቀጠለ መሆኑን አንዱ ማረጋገጫ ነው። በዚህ ክረምት የያዝነውን ምርታማነት እንደተጠበቀ ሆኖ ግብርናውን በዘላቂነት ለማሳደግ መካናይዜሽን ቴክኖሎጂን እንደገና ደግሞ ውሃን በአግባቡ በመጠቀም ልማትን ማስፋፋት አለብን ብለን አጠቃላይ ግምገማው አካል ሆኖ አብረን አይተነዋል። ስለዚህ ስንዴ እስከ 250 ሺህ በመስኖ እናለማለን ብለን እናስባለን። ስለዚህ አዳዲስ የመስኖ ግድቦች ወደ ስራ ይገባሉ። ተጠቅመንባቸው ማናውቃቸው ወንዞች ወደ ስራ እንዲገቡ ይደረጋል። ለዚህ የሚያግዝና የሚያነሳሳ በዚህ ዓመት ወደ 20 ሺህ የሚደርሱ የውሃ መሳቢያ ሞተሮችን እናሰራጫለን። 10,400 የሚሆን already ተሰራጭቷል። ቀሪዎቹ አሁን በመጓጓዝ ላይ ናቸው ተገዝተው።
እንግዲህ ዋና የግብርና ስራችን እናዘምን፣ ሊለማ የሚችል መሬት በዝናብም ይሁን በመስኖ መልማት አለበት ብለን ስንል በአንድ በኩል የሀገር ውስጥ የምግብ ፍጆታን ማሟላት ነው። የቤተሰብ የምግብ ፍጆታን ማሟላት መቻል፣ ለሀገር ውስጥ ገበያ የበቂ ምርት ማቅረብ መቻል ነው። በአትክልቱም፣ በጥራጥሬውም፣ በፍራፍሬውም ቢሆን ይሄ አሁን እየተሰራ ያለው በተለይ የመጣው ደግሞ የበጋ ስንዴ አብዛኛው አካባቢዎች ላይ በጋ ላይ አይመረትም ምርት። ምናልባት ማሳን ግጦሽ ከብቶች ካሉ ከብቶች ይሰማራሉ። ከዛ ውጪ በጾም ነው የሚያድረው። ያ መሬት አሁን እየታረሰ ነው። አካባቢው ላይ ያለው ውሃ በአንድ በኩል በዘመናዊ የመስኖ አማራጮች፣ በሌላ በኩል በሞተር ፓምፖች እየተሳበ እነዚህ ማሳ ላይ እየገባ አትክልት፣ ፍራፍሬ፣ ስንዴ እየተመረተ ነው ያለውና ይሄ አሁን ዛሬም የየክልሎቹን አጠቃላይ አፈጻጸም ስንገመግም ያየነው በጣም አመርቂ ስራዎች ነው። በጣም በእርግጠኝነት አሁን በዚህ ዓመት ይሄ ምርት የመኸሩ ምርት በዚህ በጥቅምት ህዳር በሚሰበሰብበት ሰዓት ወደ ውጭ መላክ የሚያስችል አቅም እንዳለ አይተናል። ይሄ የበለጠ መስፋት አለበት። ስለዚህ ይህን 2 እጥፍ 3 እጥፍ ማድረግ የሚያስችል አቅም አላት ኢትዮጵያ። ይሄ ነው በስራ አስፈጻሚውም በትኩረት የታየው።
የዛሬ ዓመት አካባቢ ስንዴ አናስገባም፣ ሀገራችን የስንዴ ምርትን ማምረትና ከራሳችንም ተርፈን እንልካለን ስንል ህልም ይመስል ነበር። ዛሬ ግን በስራ አስፈጻሚ እያየን ባለው ሪፖርት እዛ ደረጃ ላይ መድረሳችን ነው። የበጋ ስንዴ በክረምት ያመረትነው ስንዴ ወደዛ ደረጃ እያሸጋገረን ያለ ነው። ይሄ በተለይ በ2015 ዓመተ ምህረት ህዝባችን በተጨባጭ የሚመለከተው እውነት መሆኑ አይቀሬ ነው።
የስንዴ ምርት ላይ እንደ ሀገር ያለውን ምርትና ምርታማነት ለመጨመር ሶስት ነገር ላይ ነው ትኩረት ተደርጎ እየተሰራ ያለው። አንደኛው በክረምት የምናርሰው መሬት መጨመር ነው፣ በስንዴ የምንሸፍነው መሬት መጨመር። ሁለተኛው ከበጋ ስንዴ እርሻ የመጨመር፣ ሶስተኛ input ኦች ላይ የምንጠቀመው ዘር በአጭር ጊዜ የሚደርስ፣ በትንሽ ዝናብ ሊበቅል የሚችል፣ እንዲሁም fertilizer እና ሌሎችም የኮምፖስት ሌሎችንም አድርገን እንዲቀየር የሚያደርግ ነው። ከዚህ ሶስቱ አንጻር ስናይ ባለፉት ወራት በኦሮሚያ የተሰሩ ስራዎች እንደ ሀገርም የተሰሩ ስራዎች ጥሩ ናቸው የሚል ግምገማ ነው የተወሰደው። በእኛ ብንወስድ ለምሳሌ የዛሬ 3 ዓመት በክረምት ስንዴ የምንሰራው ወደ 800 ሺህ ሄክታር ነው የነበረው። አምና በጣም ጥሩ ሰራን ብለን 1.2 ሚሊዮን ነበር የሰራነው። ዘንድሮ 1.7 ሚሊዮን ሰርተናል ማለት ነው። ይሄ እንዲሆን ያደረገው አንደኛ ከውጭ የሚመጣው ስንዴ በመቅረቱ ለአርሶ አደሩ የስንዴ ዋጋ ተሻሽሏል። ለምን? ስንዴ ከውጭ subsidized ሆኖ ዩክሬን ወይ ካናዳ ይመረታል። ከዛ ተገዝቶ መጥቶ subsidize ተደርጎ ለከተሜው ይሰጣል። ይሄ የስንዴን ዋጋ ገሎት ነበረ። ይሄ አርሶ አደሩ ከስንዴ እንዲሸሽ አድርጎት ነበር። አሁን ወደ ስንዴ አርሶ አደሩ እንዲመለስ አድርጎታል። ሌላኛው ዘር መቀየራችን ነው። አንዳንድ lowland የሆኑ አካባቢዎች ላይ፣ ዝናብ አጠር የሆኑ ቦታዎች ላይ ከዝናብ አጠር ጋር ሊሄዱ የሚችሉ የስንዴ ዘሮችን መጠቀማችን፣ mechanization መጨመሩ፣ ይሄ እነዚህ ነገሮች factor ኦች ናቸው። በዚሁ መሰረት ዘንድሮ 1.7 ሚሊዮን ሄክታር በክረምት ሸፍነናል በስንዴ ማለት ነው። ይሄ ብቻ ሳይሆን በበጋ ስንዴ ከ7,000 ሄክታር ነው የጀመርነው በመንግስትና በግል። አሁን እያደገ እያደገ አምና 665 ሺህ ሄክታር ሰርተናል። ዘንድሮ 1 ሚሊዮን ሄክታር ለመስራት already ባለፉት በመስከረም ወር ውስጥ በዚህ ወር በ5 ነው የጀመርነው። ዘንድሮ 1 ሚሊዮን ካሳካን ከዛሬ 3 ዓመት በፊት በክረምት ማናሳካውን በበጋ ስንዴ ልናሳካ እየሄድን ነው ማለት ነው። ይሄም አካል አድርገን ጥሩ ምርት አምርተን የስንዴ ኤክስፖርት እንድናሳካ በሚል እየሄድንበት ነው ያለነው ማለት ነው። ስለዚህ ይሄም በጥሩ ሁኔታ እየተሰራ የመጣ መሆኑን ታይቷል።
የመልካም አስተዳደር፣ የብልሹ አሰራር እንዲሁም የአገልግሎት አሰጣጥ ላይ የሚስተዋሉ ችግሮችንም ለመፍታትና ፈጻሚ አካላትንም በአግባቡ ለመምራትም አቅጣጫ አስቀምጧል።
ከዚህ ከምዝበራ፣ ከሌብነት፣ ከሙስና ጋር በተያያዙት ጉዳዮች ላይ የመንግስት መዋቅር በተለይ የመንግስት የፖለቲካ አመራሩም ይሁን በሌሎች የማህበረሰብ ክፍሎች በኩል ላይ በተለይ ሌብነትን የመከላከል፣ ሙስናን የመዋጋት ስራ ምንም ቅድሚያ ሊሰጠው የሚገባ ጉዳይ አይደለም። ይሄ ልዩ ትኩረት ተሰጥቶ መሰራት አለበት በሚል በእነዚህና በሌሎች ዋና ዋና ጉዳዮች ላይ ተመካክረን የጋራ አቋምና አቅጣጫ ይዘን ወርደን ነበር።
በሌብነት፣ በዘረፋ፣ በተለይ በእነኚህ ሁለት ነገሮች ላይ ልክ ሰርተን ለውጥ ማምጣት አለብን። እልህ መግባት አለብን። መታጠቅ አለብን። በላባችን ነው ኢትዮጵያን የምንቀይረው እንዳልነው ሁሉ እጃችን ከሌብነት ካልተሰበሰበ፣ አመራሩ፣ ሰራተኛው ተገቢውን ስብዕና ካልተላበሰ የምናገኘውና ጥረን የሚመጣው ሀብት ለሌቦች ሲሳይ ይሆናል ማለት ነው። ስለዚህ ፓርቲው ግልጽ የሆነና ጠንካራ አቋም አስቀምጧል። ከሌብነት አንጻር፣ ከዘረፋ አንጻር እስከ ዛሬ ድረስ የተሄደባቸው ሂደቶችና የደረሰበት የጥፋት ደረጃን በመጠኑ የተደረጉ ጥናቶች አሉ። እዛ ላይ ተመስርተን ጠንከር ያለ አቋም ወስደን እርምጃዎች መውሰድ እንዳለብን አስቀምጠናል። እንደ አዲስ አበባ አስተዳደር ደግሞ በአመቱ መጨረሻ እስከ ማጣራት ድረስ ሄደን በጣም ተጨባጭ የሆኑ የሌብነት ድርጊቶችን አግኝተናል። አመራሮችን አግኝተናል። ሽፋን የሚሰጡ አመራሮችንም ጭምርና ኔትወርኩንም ጭምር ያየንበት ሁኔታ አለ። እርምጃ መውሰድ ጀምረናል። ግን ገና ነው። የህጋዊ እርምጃችንም ጠንከር ብሎ ከዚህ ከፓርቲያችን የስራ አስፈጻሚ ስብሰባ አቅጣጫ ጋር አጣጥመን የምንሄድበት ነው የሚሆነው። አገልግሎት ላይ ቴክኖሎጂን የመጠቀም፣ አገልግሎታችንን የማዘመን፣ ልክ አሁን ሆስፒታሎች ላይ እንደጀመር ነው፣ በገቢዎች ላይ እንደጀመር ነው፣ በሁሉም እያሰፋን እየሄድን ህዝባችንን በገባነው ቃል ልክ እያገለገልን እንሄዳለን። ሁሉ ነገር ግን ባንዴ አይለወጥም። ጠንክረን ግን ለመለወጥ በፍጥነት እንሰራለን።
ከጉባኤ ማግስት ወደ ህብረተሰቡ ወርደን የተወያየናቸው ልዩ ልዩ ጉዳዮች የመንግስት አገልግሎት በአግባቡ ለህብረተሰቡ እንዲዳረስ ማድረግ፣ በተለይ ደግሞ ስርቆትና ሌብነትን መከላከል የሚያስችል ስራ መስራት። እዚህ ጋር ዋናው ጉዳይ የመንግስት አመራሩና ቢሮክራሲው ጥራት እንዲኖረው፣ እሱ ህብረተሰቡን ሲያገለግል ሊመጣ ከሚችለው ለውጥ የእሱን ተጠቃሚነትን በማሳየት ስራ መስራት ይኖርብናል። ከዚህ አንጻር ህዝቡ ድምፁን ሰጥቶን በምርጫ ወደ መንግስትነት ከመጣን ሁለተኛ ዓመታችንን እየያዝን ነው። በዚህ 2 ዓመት ውስጥ የነበሩትን የስርዓቱን ስብራት በብዙ መንገድ ማከም ችለናል። ሪፎርሙ፣ ለውጡ በብዙ መንገድ የተሳካ ነው። ያዋለድነው ስርዓት በእግሩ መሄድ ጀምሯል። ግን ገና ለጋ ነው። አሁንም ለመቀጨት የሚችልበት ሁኔታ አለ። ይሄ ሁኔታ እንዳይኖር አገርንም ስርዓቱንም ወደ አስተማማኝ ደረጃ ለማሸጋገር የሚቀጥሉትን ያሉንን የመንግስት ኃላፊነቶች በፓርቲ አስደግፈን በተሟላ መንገድ መስራት ይኖርብናል። ከዚህ አንጻር ባለፈው ዓመት ከሰራናቸው፣ ከጉባኤ ማግስት ከሰራናቸው መሰረታዊ ስራዎች ህብረተሰብን ማድመጥ ነው። ህብረተሰቡን አድምጠን የችግር ቅደም ተከተል ከወሰድን በኋላ በሆነ ጊዜ ባጠረ ጊዜ ሁሉንም ችግሮች በአንዴ አይፈታም። ህብረተሰቡም እንደዚህ አይነት ጥያቄ አላነሳም። በቅደም ተከተል በአንድ በኩል ችግሮችን ለመፍታትና ለውጥ ማምጣት የሚያስችል ስርዓት መገንባት፣ በሌላ በኩል የአሁንና የረጅም ጊዜ እቅድ አውጥቶ መስራት ይጠይቃል። ከዚህ አንጻር ህብረተሰቡን አድምጠን የ90 ቀን እቅድ አውጥተን በሰራናቸው ስራዎች በየአካባቢው የመጡት ለውጦች እጅግ አስደናቂ ናቸው።
ቀጣይ ትኩረት አቅጣጫዎቻችን ላይ አሁንም focus አድርገን የህዝቡን አሁን ህዝቡ ላይ በኑሮ ውድነት ላይ ህዝቡን እያሰቃየ ያለው፣ ህዝቡን እየጠየቀ ያለው የኑሮ ውድነት ዋና መፍትሄው ግብርና ስራ ላይ ትኩረት በማድረግ ነው። ዋና መፍትሄውን አቅርቦትን ማመቻቸት ነው። ስለዚህ ኑሮ ውድነት ላይም እንዴት manage ማድረግ ያለብን፣ አሁን የደረሰበት ደረጃ በሚቀጥለው 2015 ላይ ዝቅ ማድረግ አለብን። የኑሮ ውድነት ህዝቡን በተለያየ መንገድ ወደ ምርት እንዲገባ፣ አቅርቦትም ከውጭ ከማስገባት ውስጥ መተካት ያስፈልጋል የሚል approach ይዘን እየተሰራበት ነው ያለው።
የህልውናን የማስከበር የማስጠበቅ ስራ ጎን ለጎን በተለይ በየአንዳንዱ አካባቢ ያለው የሰላምና ጸጥታ ሁኔታ በክልሎች፣ በዞኖች፣ በወረዳዎችና በቀበሌ መዋቅር ደረጃ ያሉት የሰላምና ጸጥታ ሁኔታዎች የተረጋጋ እንዲሆኑ የሰላምና ጸጥታ አስጊ ሁኔታዎች እንዳይፈጠሩ የመከላከል ቀድሞ እነዛን ተንብዮ እርምጃ የመውሰድ ስራዎች መሰራት አለባቸው ተብሎ እንደዚሁ ስፋት ተቀምጧል።
በሌሎችም ዘርፎች ላይ ያሉ ግጭቶችም በሰላም በተለያዩ መንገድም እየተሰራ አካባቢያችንም ሰላም ማድረግ እንዳለበት የትኩረት አቅጣጫ ተደርጎ እየተወሰደ ነው ያለው። ስለዚህ በአሁን በነበረን ቆይታ ከፍተኛ የሆነ ውይይት ነው በመልካም ደረጃ የተገመገሙ አቅጣጫ ተቀምጦ አሁንም ከዚህ ከመስከረም ጀምሮ በየአካባቢው ዝግጅት እየተደረገ ነው ያለው።
እንደ አመራር ጠጋ ብለን ህዝቡን ያወያየንና ወንድማማችነት ነው የሚሻለው፣ እሱ ነው የሚያሻግረን ብለን መንገድ ማዋየታችን አንድ ነገር ነው። ማህበረሰባችን ግን ጤነኛ መሆኑ መሰረታዊ ነው ማለት ነው። ስለዚህ የፖለቲካ ሽግግሩንም በምናይበት ሰዓት ለኢኮኖሚ ሽግግሩ መሰረታዊ የሆነ ሚና አስተዋጽኦ እያደረገ የመጣበት ነው ማለት ይቻላል። ህዝቡ አካባቢውን ተደራጅቶ በሰላም ሰራዊት ተደራጅቶ እየጠበቀ ነው። አዲስ አበባን በእነኚህ በዓላቶች እያንዳንዱ ብሎክ ውስጥ እስከ 1.5 ሚሊዮን የሚሆን ሰው ተንቀሳቅሶ ሰፈሩን ጠብቋል ማለት ነው በ shift።
በጦርነት መሀል በአንድ እጅ ጦርነት የሀገር ሰላምና ደህንነት እያስከበር፣ በሌላ በኩል ደግሞ ማለት ነው ክብርና ነጻነትን በላብ በኢኮኖሚ እያስከበርክ ማለት ዛሬ ላይ አሁን የምንሰራቸውን ስራዎች እርግጠኛ ነኝ ነገ ለሌላው ዓለም ልምድ ይሆናል ብዬ ነው የማስበው።
ስለዚህ የዜጎች በየትኛውም አካባቢ ተንቀሳቅሰው በሰላም የመኖር ስራን የሚያሳካ ፓርቲ ነው። ይህን ስራ ሊያሳካ እንዲችል ፓርቲ ውስጥ ያለው አንድነት መጠበቅ አለበት የሚል ነው። አሁን ያለው በየትኛውም ክልል ውስጥ ገብቶ ችግሮችን የመፍታት አቅም እየገነባ ነው እየሄደ ያለው። ስለዚህ አንድነቱ እየጎለበተ፣ ሹክቻ የለም። አሁን ፓርቲ ውስጥ መናቆር፣ እርስ በርስ መጠራጠር ይሄ ነው የሚያስቸግረው ድሮ። ይሄ የለም አሁን፣ ይሄ የቀረ ነው ያለው። ስለዚህ ድንበር የለውም። የትኛውም ክልል ላይ ያለው ይሄ የክልላዊ አደረጃጀቱ እንደተጠበቀ ሆኖ ችግሮችን የመፍታትና የፓርቲውን አንድነቱን የመጠበቅ ስራ በጣም ነው እየጎለበተ እየመጣ ያለው።
በሶማሌ ክልል በጅግጅጋ በመከተም ያለፈውን ዓመት የፓርቲውን ተግባራት መዝነው ለአዲስ ዓመት ደግሞ ቀጣይ የስራ አቅጣጫና ስምሪትን ወስደው ያጠናቀቁት የፓርቲው የስራ አስፈጻሚ ኮሚቴ አባላት በሶማሌ ክልል የሚገኙ የተለያዩ የልማት ስራዎችን ተዘዋውረው ጎብኝተዋል።
ሰዓቱ እስኪደርስ ሁሉ ያለው ነገር በጣም ይገርማል።
መጥቶ ማየትም በራሱ ያስደስታቸዋል። ልምምድ እየሰራ collapse አደረገብን።
የመተንፈሻ አካል distress ውስጥ ነበር።
በሆነ ቅጽበት ውስጥ አብሮ ሲጫወት የነበረ ከሆነ ደቂቃዎች በኋላ ህይወቱ የለም ስትባል
ለቤተሰቡ ያበረከቱትን ያደረጉትን መልካም ተግባር
ጀምረን ላንጨርሰው እንችላለን የሚል ስጋት ነበረ።
የቲሙ አባልም የፈረንሳይም ልጅ እጅግ እጅግ ኮርተናል።
ከእንግዲህ ወደ ሀዘን ውስጥ የምትገባበት ነገር ያለ አይመስለኝም።
ለብዙ ሰው ትምህርት መሆን የሚችል ነው።
ሲሰሩ ብታይ እንጃ ትልቅ ስሜት እንትን የሚልህ እሱ ነው። ለእኔ መጽናናት መሆነኛል።
ለዚህ ቡድን ትልቅ ክብር አለኝ። በጣም አድርጌ አመሰግናችኋለሁ።